የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። እኔ ክርስቶስ ነኝ የሚሉ ሲመጡ በአሳቹ መንፈስ እንዳትናወጡ፣ የጦርህንም ወሬ ልትሰሙ ግድ ነው። ዳሩ ግን አትፍሩ፣ ፍጻሜው ገና ነው። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። መንግስት በመንግስት ላይ ይነሳል በቁጣ፣ ቸነፈርና ራብ መናወጥ ሲመጣ፣ እነዚህ ሲሆኑ ፍጹም በየቦታው የምጣር መነሻ ጅማሬው እኮ ነው። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል።
አምላካችን ሁላችንንም በያለንበት በቸርነቱ ጠብቆ በቤቱ እንድንመላለስ እኛ በማናውቀው እሱ በሚያውቀው ምስጢሩና ጥበቡ በቤቱ እንድንኖር በቃሉ እንድንገሰጽ በቃሉ እንድንመከር የፈቀደልን የወደደልን የአምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንግዲህ ለእግዚአብሔር ፈቃድ ዛሬ በዚህ እኩሌታ ጾም ላይ ደርሰናል። ስንጀምረው ሩቅ ይመስላል፣ ግን አሁን እዚህ ላይ ደርሰናል። ከዚህ በኋላ እየቀነስ ነው የምንሄደው፣ ቀኖች እያጠሩ ነው የሚሉት ማለት ነው። እና በዚህ ጾም እኩሌታ ሁልጊዜ የምናውቀው ያው አንድ ታላቅ በዓል አለ። ምድቡ ከንዑሳት በዓላት ነው። ደብረ ዘይት ከዘጠኙ ንዑሳት በዓላት አንዱ ደብረ ዘይት ነው። ግን በአጠራር ንዑስ ይባል እንጂ በዓሉ ታላቅ ነው። ሰፊ በዓል ነውና በቤተ ክርስቲያናችን የጌታ መምጣት የሚታሰብበት ሰው አንድ ሰው ሲያርፍ የአንድ ሰው የሕይወት ታሪክ ነው የሚነበበው። በዕለተ ምጽአት ግን ጌታ ሲመጣ ግን የሁላችንም ታሪክ ፋይል የሚወጣበት የሁላችንም የሕይወት ታሪክ የሚነበብበት ቀን ነው እና ያን እያሰበ ነው። የዛን ጊዜ ሁሉም ስለሌላ አያስብም፣ ስለ ራሱ ብቻ ነው። ታዲያ ዛሬ ተዘጋጅቶ ከሆነ ነው። ይህንን የምናስታውስበት ዕለት ነው። ዕለተ ምጽአት እንላለን። እኛ ርቀን ነው የምናስበው ገና። ዛሬ ብዙዎችም ዛሬ ነገም እያሉ እንዲሁ የሚናገሩም አሉ። ሕዝቡን የሚያምታቱ አሉ። ነቢያት ነን ብሎ የተነሱ አሉ። ነገር ግን ጌታ ግን ነቢያት ከዘካርያስ በኋላ ነቢያት ከዮሐንስ በኋላ እንደሌሉ ሲናገር ሕጉና ነቢያት እስከ ዮሐንስ ነበሩ ነው የሚለው። በማቴዎስ 11 ላይ ስናይ ሕጉና ነቢያት እስከ ዮሐንስ ነበሩ። ከዚያ በኋላ የሚነሳ ነቢይ የለም። ቤተክርስቲያናችን አታውቀውም፣ ነቢይም አትለውም፣ ጠንቋይ ነው የምትለው። ግን እኛ ዛሬ ግን ብለን እንምታታለን። በምድር ላይ የምናየው ነቢይ ነቢይት እያልን የለም።
ሕጉና ነቢያት እስከ ዮሐንስ፣ ከዚያ በኋላ ከዮሐንስ በኋላ ጌታ እንግዲህ ይሄን ያለው የምንይዘው የጌታን ቃል እንጂ የገሊትን ቃል አይደለም፣ የገሌን ቃል አይደለም። እና እንዲህ እያሉ ዛሬ ይመጣል እንዲሁ እያሉ የሚነሱ ሕዝቡን የሚያሸብሩ አሉ። ስለዚህ ያ ሳይሆን የኛ የእያንዳንዳችን ዕለተ ምጽአት አለ የግላችን። ያ ሳይመጣ መዘጋጀት የሚያስፈልግበት፣ ያንን የምናስታውስበት በዓመት ከሁለት ጊዜ ያላነሰ ከሶስት ጊዜ ያልበለጠ ቤተ ክርስቲያናችን ደብረ ዘይት ወይም ዕለተ ምጽአትን ታስታውሳለች። አንዱና ዋነኛው በእናንተ ዘንድ በህብረተሰቡ ዘንድ የሚታወቀው በዚህ በጾሙ እኩሌታ ያለው ደብረ ዘይት ነው ትልቁ። በሁለተኛ ደግሞ በዓመቱ መጨረሻ በጳጉሜን ውስጥ ያለው ዕለተ ሰንበት ወይም ጳጉሜን 3 የመልአኩ የሩፋኤል በዓል እና በዚያ በጳጉሜን ውስጥ የሚገኘው ዕለትም እንደ አጋጣሚ ዕለተ ምጽአት መታሰቢያ ነው። በሶስተኛው ደግሞ በለሆሳስ ያለ በኅዳር መጨረሻ እንደዚሁ ዕለተ ምጽአትን የሚያስታውስ በቤተ ክርስቲያናችን ይዘመራል፣ ይነበባል። ይቺ ብዙም አትታወቅም። ግን ትልቁ አሁን እዛም እዚያም መሆኑ ሳይሆን ይህን የምናስታውስበት ትልቅ በዓል ነው ለማለት ነው። ቀላል በዓል አይደለም። እኔ ማን ነኝ ብለን ራሳችንን ወንጌሉ ቅድም ሰምታችሁታል። አሁንም በዚህ በእመቤታችን ታምራት ላይ እንዳነበብነው ዕለቱን የሚያንጸባርቅ ነው። ምን አይነት ዘመን እንደሆነ ዛሬ የምንሰማው በየፌስቡክ ላይ የምናየው የጊዜውን መቃረብ ጊዜው መጀመሩን የሚያሳየን በወንጌሉ ላይ ያለው ምልክት እየታየ ነው። ታዲያ ይሄ ሊሆን ነውና ግድ ነውና አትሸበሩ፣ ተጠንቀቁ ነው ያለውና ጌታችን ይህንን የምናስታውስበት ታላቅ ዕለት ነው ለማለት ነው። ደብረ ዘይት አምስተኛው ሳምንት ነው። ጾማችን ከገባ 4 ሳምንት አሳልፈን አምስተኛውን የምንጀምርበት ነው። መካከል ላይ ያለ ነው፣ የጾሙ አጋማሽ ነው እና ትልቅ በዓል ነው ለማለት ነው። እና ቅዱስ ያሬድ ስለዚሁም ዕለት ሲናገር በዝማሬው እንዲህ ይላል። በዝማሬ ይነግሥ ወልድ በደብረ ጽዮን አመ ይነግሥ ወልድ ይነግሥ ወልድ በደብረ ጽዮን አመ ይነግሥ ወልድ ክፍለኒ ድንግል ቁም በየማን ክፍለኒ ድንግል ቁም በየማን። ቅዱስ ያሬድ ነው የክርስቲያናችን የማይጠገበው ሁልጊዜ የማይሰለቸው ቅዱስ ያሬድ አመ ይነግሥ ወልድ በደብረ ጽዮን፣ እግዚአብሔር ወልድ ሥጋን ለብሶ መስቀል ተሸክሞ አሰረ ቅንዋቱን አሰረ ርግዘቱን እያሳየ ዳግም በሚመጣበት በደብረ ጽዮን በዙፋኑ ላይ ከሐዋርያት ጋር ሆኖ በሚፈርድበት ጊዜ በዙፋን ችሎት በተቀመጠበት ጊዜ በዚያን ጊዜ ክፍልኒ ድንግል ቁም በየማን፣ አንቺ የእናት አማላጅ ነሽና የእናት ልመና ፊት አያስመልስም አንገት አያስቀልስምና እባክሽ ክፍልኒ ድንግል ቁም በየማን በቀኙ ቆም ዘንድ በቀኙ ኖር ዘንድ እባክሽ ያው ክፍልኒ ድንግል እድሌን ተርታዬን ከዛ አድርግልኝ በቀኝ ከመቆም ብሎ ቅዱስ ያሬድ የተናገረው ነው። ስለዚህ እኛም እንደ ስራችን ሳይሆን እንደ ምሕረቱ በቀኙ ለመቆም እግዚአብሔር ያድለን። በዚህ አይነት አዘክሮታል እና ወደ ትምህርታችን ስንገባ ለእርጉዞችና ለሚያጠቡ ወዮላቸው፣ ለነፍሰ ጡሮችና ለሚያጠቡ ወዮላቸው።
በዚህ ቅድም አባታችን ካነበቡት በማቴዎስ ወንጌል ምዕራፍ 24 ቁጥር 19 ላይ የሚገኝ ኃይለ ቃል ነው። ይሄ እያንዳንዱ ብናየው፣ እያንዳንዱ ኃይለ ቃል ቢመዘዝ ቢነገር የዕለተ ምጽአት ራሱ ብዙ ኃይለ ቃል ያለው ነው። ለእኔ ግን እንደ መነጋገሪያ መነሻ እንደሆነን የመረጥኩት ርዕስ ግን ይህንን ነው። በዚያችም ወራት ለእርጉዞችና ለሚያጠቡ ወዮላቸው። ምን ማለት ነው? በዕለተ ምጽአትም በእርግዝና የሚቀርቡ ማለት ነው አሉ ማለት ነው። ከነልጆቻቸው ልጅ አዝለው የሚቀርቡ አሉ ማለት ነው። እና ወንጌል ላይ ተጽፏል። ከሌሎቹ አጉልቶ መከራ መከራ ነው መቼም፣ ሁሉም መከራ ሲመጣ ማንም አይችልም። የቀን ጀግና እንጂ የሰው ጀግና የለውም። የቀን ጥሩ እንጂ የሰው ቅንጥሩ የለውም። በመከራ ጊዜ ማንም ማንን አያይም። ቅድም በቅዳሴው ላይ ሰምታችኋል። በያዕቆብ ዘስሩግ ላይ እናት የሴት ልጇን ጩኸት አትሰማም። ያን ጊዜ ጩኸት ይደረጋል። የማይጠቅም ጩኸት ነው። ያን ጊዜ ሐዘን የማይጠቅም ሐዘን ነው፣ ሐዘን ነው። በዚያን ጊዜ አይደለም ማዘን፣ በዚያን ጊዜ አይደለም መጮህ። ዛሬ ነው መጮህ። እያለን ነው መጮህ፣ እያለን ነው መጾም፣ እያለን ነው ማልቀስ። ሳንታሰር ወደ ሳጥን ሳንገባ ዛሬ ነው ለቅሶውም ጩኸቱም ሁሉም ነገር እንዲሰማን እግዚአብሔር። የዛን ጊዜው ጮኸው ርእሰ ታመጽእ አሚነ እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ። አይሁድም የሰቀሉ የዛን ጊዜ በዕለተ ምጽአት እንዲህ ይህንን ያስባሉ፣ ይጸጸታሉ። ግን እንዴት ይሆናል በዚያን ጊዜ? ስለዚህ ዛሬ አስቀድመን ፋይላችን የምናስተካክልበት ዕለት ነው። ወደፊት ዕለተ ምጽአት ስናስብ፣ ዛሬ ግን ቀደም ብለን ለዚያ መንገድ የሚሄድ ሰው መቼም አስቀድሞ የሚያስፈልገውን ለመንገዱ ይዘጋጃል፣ ያስባል። ቤትም የሚሰራ እንደዚሁ ምን እንደሚያስፈልገው ቅድመ ሁኔታውን ያዘጋጃል። እና ስለዚህ በዚያን ጊዜም ከባድ ስለሆነ ስምንቱ ነፋሳተ መዓት የሚለቀቁበት በቅዱስ ገብርኤል አማካኝነት ዛሬ ታግደው ያሉ ስምንቱ ነፋሳተ ምሕረት፣ ስምንቱ ነፋሳተ መዓት አሉ። ለእኛ የመዓት ነፋሳት ተዘግቶ ነው ያለው በሩ። ዓለም በሙሉ ዙሪያ እንደምልትሉት ነው እንጂ ወደ 24 መስኮት እኮ አላት እኮ። የፀሐይ መውጫ በምዕራብ 6፣ በምስራቅ 2፣ 6 አለ፣ 12 እና ዙሪያው እነዚያ ሁሉ ተይዘው እና የዛን ጊዜ ቅዱስ ገብርኤል እነዚያን ይከፍታቸዋል። ቅዱስ ሚካኤል ደግሞ መለከት ይነፋል። በዚያን ጊዜ በምድር ሁሉ የተቀበረው፣ በባህርም ያለው፣ በአውደም ሁሉ ያለው ሁሉ ያ ፍጹም በድን የሆነው አጥንቱ ሁሉ ያ ይሰበሰባል። ቤትም ያለው፣ ቤትም የተጣለው፣ በአሜሪካም ይሁን በአፍሪካም ይሁን በየትም ይሁን ያለው የዛን ጊዜ በዕለተ ምጽአት ቅዱስ ገብርኤል ነፋሳቱን የሚለቃቸው ለምንድን ነው? ምድርን ለማስተካከል ነው። ይህን ዛሬ አባጣ ጎባጣ የሚሆነው ተራራውን ይስተካከላል፣ ለጥ ይላል። ነፋሳተ መዓቱ ሲለቀቁ በሙሉ ዓለምን የሚያስተካክሉ ናቸው፣ ወጥ የሚያደርጉ ናቸው። ከዚያ በኋላ ነው ቅዱስ ሚካኤል ደግሞ ያን መለከት ሲነፋ ነው። ወበቀዳሚ ንፍሐተ ቀርን ይላል። በመጀመሪያው ንፍሐተ ቀርን፣ አዎ፣ ሙታን ይሰበሰባሉ ከያሉበት፣ የረገፈ ሁሉ ወደ መሬትነት የተለወጠ ሁሉ ይሰበሰባል። በሁለተኛው አዋጅ ደግሞ ፍጹም በድን ይሆናል። በሦስተኛው ደግሞ ነፍስና ሥጋ ተዋሕደው ነፍስን ካለችበት ሥጋም ከዚህ መጥቶ ሁለቱም ተዋሕደው በጌታ ፊት ለፍርድ የሚቆሙበት ቀን ነው እና ይሄ ነው ታላቅ ነው እና ንውጽውጽታ ነው። ለዚህ ነው እንግዲህ በዚህን ሰዓት ማን ማን ያስባል? ስለዚህ ሌላው ቢሆንም ግለሰቡ ነፃው ሰው ይሻላል መቼም ከነፍሰ ጡር ልጅ ከሚያሳድግ ሁሉ መቼም እኩል አይሄድም። ነፍሰ ጡር ነፍሰ ጡር ነው፣ ቁጭ ብሎ ከማልቀስ በስተቀር የሚያጠባም እንደዚያው ነው እና ስለዚህ በዚያን ጊዜ ይላል በይሁዳ ያሉት ወደ ተራራዎች ይሽሹ፣ በሰገነትም ያሉት በቤት ያለውን ሊወስድ አይውረድ፣ በእርሻም ያለው ልብሱን ይወስድ ዘንድ ወደ ኋላው አይመለስ ይላል። እና ከዚያ በማያያዝ ነው ምን ያህል ከባድ እንደሆነ። ነገር ግን አለ በዚያን ወራት ግን አሌ ሎን ለጽኑሳት ወለእለ የሐፅና በውእቱ መዋዕል፣ በዚያን ጊዜ እርጉዞች ለሆኑና ወልደው ደግሞ ለሚያጠቡ ለሚያሳድጉ ሰዎች ሴቶች እናቶች ወዮላቸው ነው ያለው። ጌታ በዕለተ ዓርብ ቅዱሳት አንስት በዙሪያው ከበው ደናግል ሲያለቅሱ፣ አዎ ለራሳችሁ አልቅሱ ነበር ያላቸው። ያው አላ ብካየ ላዕለ ርእስክን ኢትብክያ ደናግል፣ ለእኔ አታልቅሱ ለራሳችሁ አልቅሱ ነው ያላቸው። በእርጥብ እንጨት እንደዚህ የሚያደርጉ በደረቀውስ እንዴት? መቼም እርጥብ እንጨት ለመንደድ እንዴት እንደሚያስቸግር እናውቀዋለን። ያስቸግራል። ደረቅ ግን እሳት ማስጠጋት ይንቦገቦጋል። ለዚህ በእርጥቡ እንዲህ አደረጉ፣ በደረቀውስ እንዴት ነው ያለው ጌታ። አይሁድ ሲያሰቃዩት፣ አዎ ኃጢአት የሌለበትን፣ ነውር የሌለበትን፣ በደል የሌለበትን ሲሰድቡት አልተሳደበም የሚለው ቅዱስ ጴጥሮስ፣ ሲዝቱበት መልሶ አልዛተም። እኛ ዛሬ ለምን አየን ብለን የምንገላመጥ ሰዎች ነን። ለምን ታየኛለሽ ብለን የምንናገር ሰዎች ነን። እግዚአብሔር መስቀል ላይ ያን ሁሉ ሲያንገላቱት የሚያደርጉትን አያውቁምና ይቅር በላቸው እያለ ነበረ። ስለሱ ሲያለቅሱ አሳዝኗቸው ከደዌያቸው ያዳናቸው የፈወሳቸው ስለነበሩ ሲያለቅሱ ሴቶች ተሰብስበው መስቀሉ ስር ተራቸው ለራሳቸው አልቅሱ፣ አዎ ተራሮችን ኮረብቶችን በላያችን ላይ ውደቁብን የምትሉበት ሰዓት ይመጣል ያላቸው። እና ስለዚህ ከባድ መሆኑ ነው ጌታም ይሄን ያለውና ስለዚህ በዚህን ሰዓት በዚህ በዕለተ ምጽአት ለእነዚህ ሰዎች ወዮላቸው፣ ለእርጉዞችና ለሚያጠቡ ወዮላቸው። እንዳልኳችሁ ይሄ ሰሙ ነው፣ ከላይ ያለው ንባብ ነው። በችግር ጊዜ ልጅ የያዘ ሰውና ልጅ የሌለው አንድ አይደለም። ቢያመልጥም ባያመልጥም በዕለተ ምጽአት ሁሉም እኩል ነው። በእርግጥ ምን ያህል የመከራውን ጽናት ነው የሚያሳየን። ስለዚህ ልጆቹ ምግብ ይጠይቃሉ፣ ራበን ይላሉ። አይተናል። አሁን በዓለም ዙሪያ ያለውን በሚዲያ መስኮት ያለውን ልጆች እንዴት እንደሚያለቅሱ። በሀገራችን ላይ ብዙ የሕፃናት አይታይም፣ የትላልቆች ሰው ነው እንጂ ወደ ሕፃናት ገና አልደረሰም እንጂ ጎልቶ በዚህ በሶሪያ ብለን አይታችኋል፣ ሕፃናት እንዴት እንደሚያለቅሱ እጃቸውን ዘርግተው ወላጆችን ለልጆቻቸው ሲያለቅሱ ልጆቻቸውን ታቅፈው እናቱ እየተጨነቁ ነው፣ እየተራቡ ነው፣ እየተጠሙ ነው። ተኩሱ አለ። ይሄ ነው። ጦርን ትሰማላችሁ፣ የጦርነትን ድምፅ ትሰማላችሁ። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ይሄ ነው። ይሄ ግን ገና የምጥ መጀመሪያ ነው የሚለው። ወዝንቱ ቀዳሜ፣ ይሄ የመጀመሪያው የሕማሙ የጣሩ መጀመሪያ ነው፣ ገና አለ ነው የሚለው ምልክት ነው። ይሄ እንዲሁ እያለ ነው። በሽታም ጀምሮ ቀስ እያለ ነው አይደል? ምልክት ያሳያል። ያመዋል ሰውየው ሲሄድ ነው በሽታውን ሄዶ ምንድን ነው ብሎ ተመርምሮ ነው የሚታወቅለት። ከዚያ በኋላ ስንት መድኃኒት ቀይሮ ነው ሊድንም ላይድንም ይችላል። አሁን በዓለም ላይ ያለው የሚታየው የሚያንዣብበው ቤትም ያለ የዓለም ሰላም ይኸው ነው፣ የተነበበው ነው። እኛ ስለማናስተውል ነው እንጂ እኛ የምናስተውል ወደ ሌላ ነው። ዓይናችን የተከፈተው ወደ ቴሌቪዥን መስኮት ነው። ጆሮአችን የተከፈተው ወደዚያው ነው። እግዚአብሔር ግን የለም የጆሮአችሁ መስኮት ድመ ቅዳሴው ላይ በመጀመሪያው ላይ ተንሥኡ በፍርሃተ እግዚአብሔር፣ ተንሥኡ በፍርሃተ እግዚአብሔር ምን ነበር መጋቢ? አዎ፣ ከመ ታጽምዑ አርኅዉ መሳክወ አእዛኒክሙ፣ ታደምጡ ዘንድ የጆሮአችሁን መስኮት ክፈቱ ነው ያለው። እኛ ግን የጆሮአችን መስኮት ያለው ግን ከሌላ ጋር ነው። በእውነት ያለ ነው እንቅልፍ እስከምናጣ ድረስ። ስለዚህ የጆሮአችን መስኮት ወደ እግዚአብሔር ቃል መሆን አለበት። የዓይናችን መከፈት ያለበት ወደ መጽሐፍ ቅዱስ ነው። እውነተኛው መጽሐፍ ቅዱስን ብናነብ አንረበሽም።
እንዲህ ተባለ አንልም። በተራ ወሬ አንረበሽም፣ አንደነግጥም። ስለዚህ ዓለምን እየፈታ ያለው መቼም እኮ ጦር ከፈታው ወሬ የፈታው ይበልጣል ነው የሚባለው። ዓለም እየተፈታ ያለው በወሬ ነው፣ በጦር ብቻ አይደለም። እና ስለዚህ ይህ ሁሉ እንደሚሆን እነዚህ ግን የምጥ መጀመሪያ ናቸው። ይሄ ሁሉ ይነሳል። ከዚያ በኋላም ሁሉ እኔ ኢየሱስ ነኝ በማለት በጌታ ስም እንደሚመጡ ብዙ ነቢያት ይመጣሉ። በጣም ይህች ሴት አሁን እንዴት እንደምታምታታ እናንተ ነቢይ የምትሏትን ብዙዎቹ እና እንዴት እንዳምታቱ ጥግ አድርገው ጊዜ ጥግ አድርገው ብዙዎቹ እየተጠቀሙ ነው። ይሄ ነው እኮ፣ ሌላ ነገር እኮ አይደለም። የምታዩቸው ከጊዜ ጋር ጊዜን ተገን አድርገው ቴክኖሎጂን ተገን አድርገው የፌስቡክ ነቢዮች፣ የእግዚአብሔር ሰው ፌስቡክ ላይ አይደለም ያለው። እግዚአብሔር እውነተኞቹ ከሆኑ ጠፍቷል እኮ ይሄም የለም። እንደ ዮሐንስ መጥምቅ እስከ ቤተ መንግስት ድረስ ነው እውነተኞቹ ማንግላቸው የሚሰጡት እኮ፣ በፌስቡክ አይደለም ችግሩን የሚገልጡት የዓለምን። እውነተኛ ከሆኑ እስከ ቤተ መንግስት ድረስ ነው። እነሱ ባለስልጣን እስካሉበት ድረስ ሄደው ነው መናገር ያለባቸው። እውነተኛ ተናጋሪ ቢሆን ኖሮ፣ እውነተኛ ልዑካን ቢሆን ኖሮ። ከእግዚአብሔር ያልተላኩ አሉ። እግዚአብሔር ሳይልካቸው ምልክት የሌላቸው። ምልክቱ ምንድን ነው ያሉት ጌታ። መቼ ይሆናል? ምልክቱ ምንድን ነው? የዓለም ፍጻሜውስ እንዴት ነው ያሉት። ማእዜ ይከውን ንገርነ፣ ንገርነ፣ መቼ ይሆናል ንገረን። የመምጣትስ ምልክቱ ምንድን ነው? የዓለምስ ፍጻሜ እንዴት ነው? ንገራቸው። ንገረን ሲሉት እኛ አንጠይቅ እያልን እግዚአብሔር ይነግራል፣ ነግሮናል። እና የምናቸው ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርን ወሬ ትሰሙ ዘንድ አላችሁ። ይሄ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ መጀመሪያ ናቸው። የምጥ መጀመሪያ ነው። የቤተክርስቲያናችን ሊቃውንት ምንም የጌታን መምጣት በወንጌሉ ላይ ስለዚያ ቀንና ስለዚህ ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ይላል። የሰማይ መላእክትም ቢሆኑ ልጅም ቢሆኑ ልጆች የተባልነው ደቂቀ አዳም ነን። የሰማይ መላእክትም ቢሆኑ ልጆችም ቢሆኑ የአዳም አያውቁም። የጌታን መምጣት ወደዚህ ዓለም ሰው መሆኑን መላእክት አላወቁም ነበረ። አጋንንት አላወቁም ነበረ። ቢያውቁ ኖሮ ብዙ ጽንስ ያበላሽ ነበር ሰይጣን። የብዙዎቹ ሆዶች ይቀደዱ ነበረ። ነገር ግን መላእክት እንኳን በትክክል አላወቁም ነበረ። ከተወለደ በኋላ ነው። እና ስለዚህ ስለ ዕለተ ምጽአትም ቢሆን እግዚአብሔር ብቻ ቢሆንም ሊቃውንቱ ግን አስቀምጠውታል በአማካኝ። እኛ አሁን ያለነው ቤተክርስቲያናችን አቆጣጠር ስምንተኛው ሺህ ላይ ነው ያለነው። ከስምንተኛው ሺህ ላይ አሁን ያለነው 490ው ላይ ነው ያለነው። ሊያልቅ 490ው ላይ ነው ያለነው። ስለዚህ ምናልባት ከዚህ ከ400 ዘመን በኋላ ወይም ደግሞ 8000 ሊያልቅ ወደ ያው አካባቢ ላይ ዕለተ ምጽአት ይደረጋል ብለው በአማካይ በግምት አስቀምጠዋል። ይሄ እንግዲህ ማለት እንዲህ አራት ሰው ወይ አምስት ሰው ወይም በአሁኑ ስለሚከፋፈል እድሜውም ከ40ም ከ50ም ከ60ም ስለማይበልጥ የአምስት ስድስት የአንድ ዘመነ ትውልድ እንደው ሀረግ ያለ ብዙ አይደለም። የሆነ ሆኖ እዛ ጋ አይደለም። እኛ ተነገ ወዲያም ቢሆን አናውቀውም። ዛሬ ነው፣ ስለ ዛሬ ነው መወያየት ያለ መናገር ያለብን እና በዚህ ላይ ያለ ነውና ስለዚያ የሚያውቅ የለም። ስለዚህ የሁሉ ምጥ መጀመሪያ ነው። ስለዚህ መከራ አሳልፈው ይሰጧችኋል ነው ያለውና ስለዚህ በዚህ መከራ ግን በዚህ ግን የጸኑ ግን እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜም መጨረሻው ይመጣል ያለው። ይህ መቼም በእውነትም ይሁን በውሸትም በየቋንቋ ሁሉም እንግዲህ በየቤተ እምነቱ በቁርአንም ይሁን በምንም ይሁን ወንጌል ተዳርሷል። ምንም ምንበለው በቋንቋው ግን በትክክለኛ እየተረጎመ ያለው ማን ነው? በትክክለኛ እየሄደ ማን ነው የሚለውን እንግዲህ ሁሉም በየቤተ እምነቱ ይላል። ሆኖም ግን በዚህ መጽሐፍ ቅዱስ በቤተ ክርስቲያናችን ሁሉም ነገር በምሳሌ በጊዜ ተገድቦ ያለ ነው። በጊዜ የሚሄድ ነው። ከጌታ አመጣጥ ጀምሮ ከመወለዱ ጀምሮ ሁሉም ከመወለዱ እስከ እርገቱ ያሉት ተፈጽመዋል። ከእርገቱ በኋላ ያሉ ደግሞ አሁን ደግሞ እስከ ዕለተ ምጽአት ያሉት ነው እያየን የምንሄደውና ስለዚህ ሰፋ ተደርጎ የተነገረ ነው። በዚህ በማቴዎስ 24ም በማቴዎስ 25ም ያሉት የዕለተ ምጽአትን የሚናገሩ ናቸው። የዝግጅት ምዕራፎች ናቸው። ማቴዎስ 25ን ብታነቡት፣ ማቴዎስ 24ን ብታነቡት ሁላቸው በእያንዳንዳቸው የዕለተ ምጽአትን እንዴት ሆነን ተዘጋጅታችሁ ኑሩ ነው የሚለን። ክርስቲያን ማለት መንፈሳዊ ወታደር ነው። ወታደር መቼም በጦር ሜዳ ትጥቁን ለምን ጊዜ ቢሆን ዛሬ ደክሞኛል ብሎ ትጥቁን አይፈታም። ትጥቁን እንደያዘ ነው የሚበላው። ትጥቁን እንደያዘ ነው መሳሪያው እንደያዘ በአንድ እጁ የሚጎርሰው። መሳሪያው ከእጁ ትጥቁ ከወገቡ አይወርድም። ጠላት መቼ እንደሚመጣ ስለማያውቅ በተጠንቀቅ ነው የሚኖረው። ጠላት ያለው ሰው አይተኛም። ስለዚህ እኛም መንፈሳዊ የእግዚአብሔር መንፈሳዊ ወታደሮች ነንና በእውነት ትጥቃችንን አናላለው። ምን አለበት በማለት ምክንያት በመፍጠር ጾም ሲመጣ እኔ መጨጓራ አለብኝ፣ እኔ መድኃኒት ወስዳለሁ እያል የእውነተኛው መድኃኒት አለ አይደለም ወይ? ከእውነተኛው መድኃኒት ርቀናል። እንዲሁ ልጆቻችን ብቻ እንደው እያስቀደምን እንመጣለን። እኛ በሽተኞቹ ተቀምጠን ማለት ነው። ሕክምና የሚያስፈልገን መድኃኒት የሚያስፈልገን ህመምተኞቹ ዶክተርን ጤነኞች ሳይሆኑ ህመምተኞች ናቸው የሚፈልጉት ያለው ጌታ። ባለመድኃኒትን አኮ ጥዑያን ዘያስስዋ ለሕሙማን፣ ጤነኞች አይፈልጉትም፣ ጤነኞች የታመሙ ናቸው ነው ያለውና በእውነት ስለዚህ ሰውነታችንን በንስሐ ሳሙና አጥበን መጠባበቅ ያስፈልገናል። መቼ እንደምንጠራ መቼ እንደሚሆን ስለማናውቀው እግዚአብሔር ብቻ ነው የሚያውቀውና ወደ ርዕሳችን እንሂድና ለዚህ ነው እንግዲህ እንዳልኳችሁ ከላይ መከራው ከባድ ስለሆነ ለእርጉዞችና ለሚያጠቡ ወዮላቸው ያለው። ይህንን ነው ፈልቅቀን ማውጣት ያለብን። ያልኳችሁ መከራ ሲመጣ ሁሉም ይደነግጣል። እናትም እንዳለው ቅዱስ ያዕቆብ ዘስሩግ እናትም የሴት ልጇን ጩኸት ሁሉም ማንም ማንም ከዛ ጊዜ የለም። ሁሉም በራሱ ሩጫ ነው፣ ስለ ራሱ የሚጠየቅ ነው እና ከዚህ የተነሳ ከባድ ነው። እንግዲህ ችግር ሲመጣ እሳት ሲመጣ ማን ማን ልጅ ይረሳል እኮ አይደል እንዴ? አያምጣው እንጂ እንደው ከብቱን ትታችሁ ልጅ እኮ ረስተው ይሞቱ እኮ አሉ እኮ። ድንጋጤው ልጆች ይቃጠላሉ እኮ በእሳት አደጋ ጊዜ እኮ ያጋጥማል። አንዳንዱ ብር ረስቶ ብር ለማውጣት የሚቃጠልም አለ። ገንዘብ ነገ የሚተካም ነው። በእርግጥ የደከመበት ሊያሳዝን ይችላል። ልጆቹ መከራው ምን ያህል ከባድ እንደሆነ። ስለዚህ ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ ነው ያለው። መቼም ቢሆን መቼም ሽሽት ነው፣ ግን ቀንም አለው እኮ ለመሸሽ እኮ ለመሸሽም እኮ ጊዜ ለመሮጥም እኮ ለማምለጥም እኮ ለመደበቅም ጊዜ ይጠይቃል። ክረምትና ሰንበት ከባድ ነው። ክረምት ክረምት ነው እንደምታውቁት። ክረምት ከላይ ዝናብ ነው፣ ከታች ውሃ ነው። ስለዚህ በክረምት እንዴት ወዴት ይኬዳል? ምን መሸሸጊያ አለ? በዕለተ ሰንበትም ቢሆን መቼም ከተማውን በዕለተ ሰንበት በዕረፍት ቀን በበዓልና በዘወትር አንድ አይደለም። አስፋልቱ ወጣ ስንል ከከተማው የተወሰኑ መኪናዎችን ብር ብር የሚሉት፣ በዘወትር ግን የስራ ቀን ነው። ሰውም አለ። መንገድ ቢጠፋ እንኳ ይጠየቃል። በዕለተ ሰንበት በበዓላት ግን ሰው የለም። በተለይ በዚህ መቼም ያው በበዓል የሚሆነው ሰው ይንቀሳቀሳል። ለመጠየቅም ወደ ገበያም ቦታ በከተማ መቼም ሰው አይጠፋም። በገጠር ግን ጭር ያለ ነው። የሚገርማቸው በዓል ከሆነ በዓል ነው፣ ተሰማሪ የለም።
ገበሬ የለም። መንገድ ቢጠፋ እንኳን የሚያሳይ፣ ቢጮህ እንኳን የሚደርስ የለም በዕለተ ሰንበት። እንደው አንዳንድ ወደ ሌላ አገር አቋርጠው እንደው ለሰርግም ይሁን ለለቅሶም እንደው ያልሞላቸው ዘመድ ለመጠየቅ አንዳንድ ተመላልሱ እና በዚያን ቀን ቢጮህ እንኳን አደጋ ቢደርስ የሚደርስ የለም። ቢጮህ እንኳን በዕለተ ሰንበት የዕረፍት ቀን ስለሆነ እና ስለዚህ ሽሽታችሁ በዚህም እንዳይሆን ጸልዩ ነው ያለው። እግዚአብሔር ሽሽታችን በክረምት ወይም በሰንበት እንዳይሆን እግዚአብሔር ይጠብቀን። ስለዚህ ለዚህ ነው በዚህ ጊዜ የሚረዳም የለምና መንገድም የሚያሳይ የለምና፣ ስለዚህ ለእነዚህ ሰዎች ወዮላቸው ብሎ ወንጌሉ አስቀምጦታል። እንግዲህ እስካሁን ያየነው ከላይ ያለው ሰሙን ነው። ወደ ወርቁ ስንገባ ግን ነፍሰ ጡር ምንድን ነው? እርጉዝ ምንድን ነው? ማሳደግ ጡት ማጥባት ምንድን ነው? ያዕቆብ ሐዋርያው ያዕቆብ በመልእክቱ ምንድን ነው ያለው? ሐሳብ ከሰው ልጅ መንጭታ ኃጢአትን ትወልዳለች። ኃጢአት ደግሞ ኃጢአት ማነው? ሐሳብ ኃጢአትን ትጸንሳለች፣ ኃጢአት ደግሞ ሞትን ትወልዳለች ነው ያለው። ስለዚህ እንግዲህ እና እስካሁን ወንዱም ሴቶቹ እያለ ነበረ። እውነትም ለነፍሰ ጡሩ ለሚያሳድጉ የዛን ጊዜ ወንዱም ነፍሰ ጡር ነው በዕለተ ምጽአት። ሴቶቹ ብቻ በሴቶች አዎ፣ እያንዳንዱ ምን ማለት ነው ነፍሰ ጡርነት? ምን ማለት ነው ማጥባት? ዛሬ በዚህ ዓለም እያንዳንዱ ኃጢአት ያላረገዛለ ወይ? በዚህ ቀን ይገላገላል የማይባል እኮ ኃጢአት እኮ በእያንዳንዳችን ያለው የኃጢአት ነፍሰ ጡርነት ነው። የኃጢአት እርግዝና ነው። ኃጢአትን አርግዞ ያንን ደግሞ እያሳደጉ እያጠቡ በኃጢአት ላይ ኃጢአት እየጨመሩ መኖር ነው ማሳደግ ማለት። እዛን ጊዜ ለእርጉዞችና ለሚያጠቡ ወዮላቸው፣ ኃጢአትን ጸንሰው እሷን ደግሞ አሁንም እያሳደጉ ላሉት። ስለዚህ የኃጢአት ነፍሰ ጡር ልጆች ካለን በእውነት በወቅቱ እንከላከል። ኃጢአትን እያሳደግ ዝም ብለን እያጎለመስን በኋላ ችግር ውስጥ እንዳንወድቅ፣ በእግዚአብሔር ፊት በእግዚአብሔር መልስ እንዳናጣ፣ ከነ ኃጢአታችን ወደ እግዚአብሔር እንዳንሄድ ይህን ነው። በዚያን ጊዜ አሌልወን ለጽኑ እሳት ወለለ ያጽና ቦታ ያው ኃጢአትን ጸንሰው ኃጢአትን በተግባር ለሚወልዱ ለሚያሳድጉ ወዮላቸው ነው ያለው። ይሄ ነው ሰው ተፈላጊው። እግዚአብሔር የሚለን ይህንን ነው፣ ወዮላቸው ነው። ከዚህ የተላቀቁ ግን ቅድም እንዳለው ቅዱስ ያሬድ እንዳለው ክፍል ድንግል ቁም በየማን ኃጢአት ጸንሰን አይደለም፣ በኃጢአት ኃጢአትን ወልደን በምግባር በተግባር እያሳደግነው አይደለም። ከዚያ ተላቀን ላለ ነው። ከኃጢአት ተላቀን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን እንደ አምስቱ ልባሞች መብራታችንን ከፈትሉ ጋር ዘይታችንን ከፈትሉ ጋር አዋህደን አስተባብረን ክርስቶስ ሙሽራውን ለመቀበል ተዘጋጅተን ከሆነ ነው። በዚህ በማቴዎስ 25 ቅድም እንዳልኳቸው የሚነግር ይህን ነው። ሙሽራው ሲመጣ ይላል በዕለተ ምጽአት። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ለመቀበል ሊቀበሉ የወጡ 10 ቆነጃጅት ትመስላለች ይላል። ከእነርሱም አምስቱ ሰነፎች አምስቱ ልባሞች ነበሩ። ያው ልባም እንደዚህ ነው። መብራቱን ይዞ የሚያስፈልገውን አሟልቶ ይጠብቃል። ሰነፍ ደግሞ ቆይ ይደርሳል ነው የሚለው፣ ቆይ ነገ ነው የሚለው። ስለዚህ ልባሞቹ መብራታቸውን አዎ ከእነርሱ ጋር ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና ልባሞቹ ግን ከመብራታቸው ጋር በማሰሮቸው ዘይት የያዙ ናቸው። መብራት አላቸው፣ ዘይት ግን አልያዙም ነበረ። መብራት ሃይማኖት ነው ምዕመናን። መብራቱ የሚበራው ዘይት ያስፈልገዋል። ለእምነት ምን ያስፈልገዋል? ምግባር ያስፈልገዋል። አሚንሰ መሰረት ይእቲ ወካልአንያ ሕንፃ ወንድቅ እሙንቱ ነው የሚለው ቅዱስ ዮሐንስ አፈወርቅ። ሃይማኖት መሰረት ነች። በዛ መሰረት ላይ ደግሞ ሌሎቹ ደግሞ የሚሰሩት መልካም ስራ ሕንፃ ናቸው ነው የሚለው። ስለዚህ በእምነት ነው እነዚህ ሁለቱንም አስተባብረው እምነት ከምግባር የያዙ ናቸው። ከመብራታቸው ጋር ከፈትሉ ጋር ቀንዱ ዘይቱን ይዘው የሚጓዙ ነበሩ። እነዚያ ግን በግዴለሽነት የሄዱት እኮ ሁሉም ሊቀበሉ ሰርግ ነው የሄዱት። ግን የጎደለ ነገር ተገኘ። በማሰሯቸው ዘይት አልያዙም። ሙሽራው በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉ ውጡ የሚል ተቀበሉ የሚል ውካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ባካችሁ ከዘይታችሁ ስጡን አካፍሉ አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም ሄዱ። በዚያ መካከል ሙሽራው መጣ። ይሄ ነው እንግዲህ የስንፍና ውጤት። ዛሬ የሚሆነውን ነገ ስናስብ፣ አሁን የሚደረገውን ለበኋላ፣ የዛሬ ዛሬ ነው፣ የነገ ነገ ነው። በዚህ መካከል ሙሽራውን ሳይቀበሉ ቀሩ፣ ተዘጋባቸው በሩ። ስለዚህ ዛሬም ዝም ብለን እኮ በምን አለበት ንስሐ ግቡ እባካቸው ቆረቡ፣ እነዚህ ሰዎች ደግሞ ሌላ ስራ የላቸውም የምትሉ ሰዎች አላችሁ፣ ትኖራላችሁ። አባት ሄዶ እንደው ባልና ሚስት ሲያማክር ለምንድን ነው እንግዲህ እንደው ሲባል ወይ ሁለቱም አንድ ጋ አጊረው አብረው ላይፈልጉ ይችላሉ። ወይ ወንድ ይፈልጋል ወይ ሴት አትፈልግም። እሱም እንደዚህ አይነት አለ። ግን ታዲያ በእውነት መብራታችን ሳይበራ እንዲሁ በጨለማው እንዳንሄድ መጠንቀቅ ያስፈልጋል። በእውነት ዕለተ ምጽአት ደብረ ዘይትን ማሰብ ሌላ ማለት በተዘዋዋሪ ራስን ማሰብ ነው። በተዘዋዋሪ እኔ ምን እያደረግኩ ነው ብለን በእውነት ማሰብ ነው። ስለዚህ ለዚህ ነው ለርጉዞችና ለሚያጠቡ ወዮላቸው። ዝም ብለን እንዲያው ለምደ ነው። አንዳንድ ጊዜ ኃጢአት ሲለመድ መልካም ስራ ይመስለናል። እየተለመደ ሲያል እንደ መልካም ነው። መቼም ሌባ መቼም ሌላ ስራ ያለው ሁልጊዜ መስረቅ ነው አይደለም? ካልታሰረ ካንተ ካላለ በስተቀር ስራው ነው ለእሱ። ስለዚህ በዚህ አይነት መልኩ ዝም ብለን በነገ በዛሬ እንዳው ይህንኑ መልካም ስራ በመስራት ፈንታ መልካሙንም ክፉንም እንለይ። ሁለቱንም ቀላቅለን ያለን ሰካለን መለየት ያስፈልገናል። እግዚአብሔር የሚወደው ስራ የቱ ነው ብለን እኔ የምሰራው እግዚአብሔር የሚቀበለው ነው ወይ፣ ጥሩ ስራ ነው ወይ ብለን ለዚህ ከዚህ እንድንላቀቅ እግዚአብሔር እንዲረዳ መጠየቅ ያስፈልጋል። የቆምንበት በምን አይነት አኳኋን ያለ ነው፣ እንዴት ነው እየተንቀሳቀስ ያለ ነው ብለን ሁሉም ራሱን መመርመር አለበት። የራሱን ፋይል ራሱ ማጣራት አለበት። እግዚአብሔር ሳይፈርድብን፣ እግዚአብሔር ፋይላችንን ሳያየው ንጹሕ የሆነ ፋይል ሆኖ እንዲቀርብ ከወዲሁ በእውነት መዘጋጀት ያስፈልገናል። ለዚህ ነው እንግዲህ ወዮላቸው የሚያጠቡ ሰዎች፣ ነፍሰ ጡር የሆኑ ሰዎች ማምለጥ ያው ልጆች እንደሚያስቸግሯቸው ሁሉ የእኛም ቀስ በቀስ እንደ ቀላል ብዙ ያላቸው እንደው በሱስ እንኳን ስናየው እንደው በሚገባቸው ሱስ ያለበት ሰው ለመተው ምን ያህል ያስቸግረዋል፣ ውል ይለዋል። ስለዚህ ያንን መተው ራሱ የለመደውን የሚያስቸግረውን ያንን መተው የሚወዱትን ነገር ሰማዕትነት ነው። ስለዚህ የሚያስቸግረንን የሚፈታተንን ነገር ትተን እግዚአብሔርን ብቻ ተከትለን በእውነት መኖር ያስፈልጋል። ስለዚህ እንደዚያ ከሆነ ከዚህ አይነት ነገር እንገላገላለን ማለት ነው። ከመጥፎ ሐሳብ ማለት ነው። ለዚህ እንደ ኃጢአት ማድጋ የኃጢአት ገንቦ ያቺ እኮ በዚህ በሉቃስ 7:37 ላይ የተጻፈ ሴት አለች። እድሜዋን በሙሉ በኃጢአት የኃጢአት ማድጋ ተሸክማ የምትዞር፣ የኃጢአት ገንቦ ተሸክማ ዓለምን የምታስት፣ በውበቷ በቁንጅናዋ በመልኳ ዓለምን በሙሉ ወጣቱን ሙሉ እንደው የምታስት ነበር። ግን አንድ ቀን ቆማ አሰበች እና ኃጢአቷ ተሰምቷት ስታየው መልኳን በመስታወቱ ላይ ይህ ውበት እኮ አንድ ቀን ይረግፋል አለች። እንደዚህ ነው እግዚአብሔር ወደ ልቡና ሲመለስ። ስለዚህ አንተን እንዳይ እባክህ ልቡና ይመልስልኝ። ቅድም ዲያቆን በቀለ እንደተማረው አንተን አይ ዘንድ እወዳለሁ ያለ ዓይነ ስውሩ እሱ ዓለምን እንኳን ማየት አይችልም ነበር። በእውነት እንኳን እግዚአብሔርን ሰው የሚያየውን እንኳን ማየት የማይችል ሰው ነበረ በስጋዊ። ግን ሲለምን ግን እግዚአብሔርን አየ። አይደለም ከሰው ከእግዚአብሔር ተከላከለ። እንደዚህ ነው እግዚአብሔር እንግዲህ ውስጡን ላዩን ሳይሆን የውስጥ ሲከፈት የውስጥ ዓይን ሲዘጋ መጥፎ ነው። እንዳልኳቸው የውስጥ ጆሮ ሲዘጋ፣ የውስጥ ዓይን ሲዘጋ ይሄ ከባድ ነው። የለው አይደለም የሚያው እግዚአብሔርን፣ የውጭው አይደለም የውስጡ ነው። ዓለም አሁን የውስጡን ነው የዘጋው፣ እግዚአብሔር እንዳያይ ከእግዚአብሔር እንዳይገናኝ። ስለዚህ ይህች ሴት እግዚአብሔርን በዛ በመስታወቱ የእሷን መልክ አየችና እንደገና እግዚአብሔርን አየችው። ይፈርሳል። ስለዚህ እኮ እንዳውም አሁን በዚህ ወቅት እንዳውም የሰዎችን ኃጢአት የሚያስተሰርይ፣ ድውይ የሚፈውስ፣ ሙት የሚያስነሳ፣ የተራቡትን የሚያጠግብ ተነስቷል አሉ። ይህን ነው ነቢይ ማለት። እውነተኛውን ነቢይ አገኘች። እኛ እንደምንለው አይደለም፣ በፌስቡክ እንደምንሰማቸው እውነተኛው እግዚአብሔርን አገኘች። እንደው ነቢይ የሚሉ የለኛ ሌሎቹ ስለሚሉ ነው እንጂ በሌሎቹ አገላለጽ እንጂ እሱ አምላክ ነው። ስላልተረዱት ነው ነቢይ ስለነበሩት። እና ወደዛ ሄዳ ያንን የሚያምረውን የምትጨነቅለትን ውበቷን በጫማውን በጠጉሯ ወለወለችው ነው የሚለው። ይሄ ነው መመለስ ማለት። የኃጢአት ማድጋዋን የኃጢአት ሸክሟን እዛው ሰብራ፣ አዎ እግዚአብሔርን መልካሙን መዓዛ ከመዓዛ በላይ መዓዛ የሆነውን የእግዚአብሔርን ምሕረት አግኝታ ነው ኃጢአትሽ ተሰርዮልሻል፣ በሰላም ሂጂ አላት። ስለዚህ ዛሬም እኛ በእውነት የኃጢአት ደዌ ላደከመን፣ የኃጢአት ደዌ ነፍሰ ጡር ላደረገን እግዚአብሔር በምሕረቱ ይጎብኘን ይዳብሰን። ኃጢአት ተሰርዮልሃል፣ ኃጢአት ተሰርዮ በሰላም ሂጂ ይበለን የሰላም ባለቤት በሰላም ሂጂ ነው ያላት። እንደውም ከሰዋታል ሌሎቹ እኮ ይህቺ ኃጢአተኛ እንዴት ትገባለች ብሎ ስምዖን የቤቱ ባለቤት እንዳትገባ ሁሉ ከልክሏት ነበረ። ጌታ ግን አወቀና አስገቧት አለ። ቅድም እንዳልኳቸው እግዚአብሔር የመጣው ለጤነኞች ሳይሆን ለሕመምተኞች ስለሆነ ሊፈውሳት ስለፈለገ፣ እኛም በእውነት ደጁ ከቆምን እግዚአብሔር ግቢ በላት ግባ ብለው ነው የሚለው። በእውነት ከመጣን ኃጢአታችን አስበን የኃጢአት ማድጋችንን አራግፈን ገንቧችንን ሰብረን የሳምራዊቱን እኮ ውሃ ልትቀዳ መጥታ እንስራዋን አንስቶ ሌላ እንስራን ያሸከማት እኮ የቤት ውሃ ቀድታ ነው የሄደችው እኮ። የሚያስጠማውን የሚያደክመውን ወገቧን የሚያጎብጠውን እንስራዋን እዛ ትታ ሂጂ ጠርተሽ ነይ ባልሽን ተባለች። ባሏን ብቻ ሲል ሰዎች ለአካባቢዋም ተረፈች። በአስተማሪነት የመጀመሪያይቱ የሴት ሐዋርያት አስተማሪ ሳምራዊት ነች። ከሴቶች ሌሎቹ ከትንሣኤ በኋላም የተነሱ አሉ። ሌሎቹ እና ስለዚህ ከመጣን በዚያ በሚያልፈው በጉድጓድ ውሃ የሰማይ ውሃ በምድራዊ ሰማያውን ነው አግኝታ ሄደችው። በሚያስጠማው የማያስጠማውን ነው፣ በሚያልፈው የማያልፈውን ነው እግዚአብሔር የሰጣት። እግዚአብሔር ኑ ሲል ይህን ተው ሲል እንዲሁ አይደለም፣ ምትክ ሰጥቶ ነው እግዚአብሔር። ቤተ ክርስቲያን ምትክ አላት፣ በምትኩ ነው። ስለዚህ ሁለት ነገር አብሮ ስለማይሄድ ነው። አዎ ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። በዚህ ማቴዎስ 6 ላይ ቁጥር 19 ላይ ስናይ 20 ላይ 1 ላይ ለእግዚአብሔርና ለገንዘብ መገዛት አትችሉም። አሁን እኛ ገንዘብ አስፈላጊ ነው፣ ጠቃሚ ነው። ገንዘቡን የምናመልከው ገንዘባችን እንደ አገልጋይ ሳይሆን እንደ ጌታ የምናየው ከሆነ አስቸጋሪ ነው። ስለዚህ እንግዲህ ገንዘብ የሚወድ ከእግዚአብሔር ይለያል፣ እግዚአብሔር ይርቃል። የገንዘብ ባለቤት እግዚአብሔር ስለሆነ የያዝነው የሚባርክልን እሱ ነውና ስለዚህ በገንዘባችን በጉልበታችን እንድንሰራበት እንጂ በገንዘባችን ኃጢአት እንድንሰራ አይደለም። ሰው ዛሬ በገዛ ገንዘቡ እኮ ጤናም የሚያጣ አለ እኮ አለ። በገንዘቡ እኮ እየሰከረ የትም የሚወድቅ አለ እኮ። በገንዘቡ እኮ ሰክሮ የሚሞት አለ እኮ። እና ስለዚህ ገንዘብ በአግባቡ ካላወቁበት አጥፊ ነው፣ ካወቅንበት ደግሞ ያጸድቃል፣ ከእግዚአብሔር ያገናኛል። ያቺ ሴት ያንን ለእሱ ያዘጋጀችውን በውድ የገዛችውን የሽቶ ብልቃጥ በክርስቶስ እግር ላይ ደፋቸው። የክርስቶስ እግር ከጠጉሯ ጋር ወለወለችው፣ አጸዳችው በእንባዋ። ለዚህ እኛም በእውነት እግዚአብሔርን በእንደዚሁ በንስሐ እንባ በአንብዓ ንስሐ ኃጢአታችን እያሰብን እግዚአብሔር የምንጠይቅበት ወራትና ይሄ ዕለት ደግሞ ያንን እያሰብን እኛ ራሳችን የምናስብበት እንዴት በዛን ጊዜ እና በቀላሉ ዝም ብለን እንደው እንዳናየው ለማለት ነው። የመጨረሻው ቀን ነው እና ስለዚህ ደብረ ዘይት እንግዲህ በጣም ሰፊ ነው በእውነት። እንደ ይሄ የሰዎች እኮ ፋይል እኮ ነው። ለ5500 ዘመን ፋይል በሕማማት እንደምናየው ሁሉ ይሄ ደግሞ በሙሉ ጠቅላላ የ8000 ዘመን ፋይል ነው። የሰው ልጆች ፋይል፣ የጠቅላላው ፋይል በዕለተ ምጽአት ባንድ ምንም የለውም። በፊቱ ሁሉም አዎ የሚቆምበት፣ አዎ እግዚአብሔር ቅድም በዲያቆኑ እንደተነገረው እግዚአብሔር በግልጥ ይመጣል፣ መጥቶም ዝም አይልም ነው ያለው። መጥቶም ዝም አይልም። እዚህ 300 ይጸመም ከመ ዘኢይሰምዕ፣ ያረምም ከመ ዘኢይሬኢ። እግዚአብሔር እንደማይሰማ ጆሮውን ይዘጋል። አዎ እንደማያይ ዝም ይላል። ይትዐገሥ ከመ ዘኢየአምር፣ እንደማያውቅም ይታገሳል። ያጎነዲ ከመ ዘኢይሁብ፣ እንደማይሰጥም ያዘገያል ይላል። እግዚአብሔር አሁን እነዚህን እንደማይሰማ፣ እንደማያይ፣ እንደማያውቅ ሆኖ እያየ ነው ዛሬ። በዕለተ ምጽአት ግን ያ ይቀርና ዝም አይልም ነው። ከዚያ እሳት በፊቱ አለ ነው ያለው። የፍርድ እሳት ምንም አድሎ የሌለበት ፍርድ አለና ስለዚህ ዝም አይልም ነው ያለው። በመዝሙር 49 ቁጥር 2 ላይ የምናገኘው ነው። ቅድም በዲያቆኑ ሲዘመር የነበረው። ሌላው በትንቢተ ዘካርያስ ላይ እንደው ጥቅሱን የደብረ ዘይትም መታሰቢያው ለምንትን ለማለት ነው። በትንቢተ ዘካርያስ ላይ ዘካርያስ ምዕራፍ 14 ቁጥር 1 ጀምረን ስናነበው እነሆ የእግዚአብሔር ቀን ይመጣል፣ በዚያም ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ። የዚያን ጊዜ እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ይቆማሉ። ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል። አምላኬ እግዚአብሔርም ከቅዱሳን ሁሉ ጋር ይመጣል፣ በመላእክት ታጅቦ በክብር በዝማሬ። ያን ጊዜ ቅድምም አሁን የመጀመሪያው ዲያቆን በአንደኛ ተሰሎንቄ ምዕራፍ 4 ላይ ያነበበው 13 ጀምሮ በዚያን ጊዜ እንነጠቃለን፣ እግዚአብሔርን በአየር ላይ ሲመጣ ለመቀበል እንነጠቃለን ያለው። ታዲያ ያን እግዚአብሔርን በእውነት በአየር ለመቀበል በፊቱ በዝማሬ ሳናለቅስ በዝማሬ ለመቀበል ከወዲሁ መዘጋጀት ያስፈልጋል። ሌላው በአንደኛ መቃብያን ምዕራፍ 9 ቁጥር 8 ላይ አንተ ልበ ባካነ ይላል፣ ደንቆሮ፣ የሞቱ ሰዎች የማይነሱ ይመስልሃልን? ሙታን ሊነሱበት በመላእክት አለቃ በቅዱስ ሚካኤል አንደበት መለከት በተነፋ ጊዜ ሳትነሳ በመቃብር አትቀርምና እንዲህ ያለ ነገር አታስብ። ዛሬ ዝም ብሎ እኮ ነው የሚያወሩት፣ እንደው ዝም ብለው የሚፈጥሩት የሚሉ፣ ለምሳሌ ጀሆቫ የለም፣ ሲኦል የለም ነው የሚሉት። ዛሬ በምድር ሲኦል ዛሬ የለም የሚሉት አለ። እና እንግዲህ አለመኖሩ የዛን ጊዜ ሲሄዱ ይታያል። እና ይልና ኮረብቶችና ተራሮች ይተካከላሉ፣ ጥርጊያውንም ጎዳናም ይሆናሉ። ቅድም ብያቸዋለሁ። ለእኛ ስምንቱ ነፋሳተ መዓት በተከፈቱት በመልአኩ በቅዱስ ገብርኤል አማካይነት ኮረብቶችና ተራሮች ይተካከላሉ፣ ጥርጊያም ጎዳና ይሆናሉ፣ ለሥጋዬም ሁሉ ትንሣኤ ይደረጋል ይላል እና ይደረጋል የሚለን እና ይህንን በአንደኛ መቃብያን መጽሐፈ መቃብያን ምዕራፍ 9 ቁጥር 8 ላይ እንዲሁ ቁጥር 10ን ስናየው በሙሉ ይህንን ያስረዳናል። ዕለተ ምጽአቱን አመጣጡን እንዴት እንደሆነ የሚያስረዳን ነውና ሌላው በሦስቱም ወንጌሎች በማቴዎስ 24፣ 25፣ በማርቆስ 13፣ በሉቃስ 17 እና 21 ላይ እንደዚሁ እነኙ በተመሳሳይ ተገልጸዋል። እና እነዚህን እናነባቸው ያስፈልጋል ማለት ነው። ብናነበው ራሱ ያስተምረናልና ለዚህ እንዘጋጅ፣ እናስበው። ያን ቀን እንዲሁ ሳይሆን እንደው በልማድ ሳይሆን ደብረ ዘይት ዛሬ እንደው ብቻ ሳይሆን የእያንዳንዳችን ጥሪ ሳይመጣ ሳንጠራ እግራችን እጃችን ሳይታሰር፣ አዎ የብርሃን ቀናችን አዎ ሳይጨልም የጥሪ ቀናችን ሳይደርስ እጃችን ሳይታሰር ከወዲሁ ሁላችን በእውነት ዕለተ ምጽአት ዕለተ ሞታችን አስበን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ያልተቀበል ለቅዱስ ለቅዱስ ደሙ በቅተን የመንግስቱ ወራሾች እንድንሆን አምላካችን እግዚአብሔር ቅዱስ ፈቃድ ይሆንልን።